የሚገርምህ ነው፣ ኢሜይል እያነበብኩ ነው፣ news ኦች፣ ፌስቡክ በሙሉ የሚያወራው ምንድን ነው የሆነው በዓለም ላይ? በጣም ሁሉ የሚወራው ነገር ጦርነቱ፣ ችግሩ በጣም የሚገርም ነው። ግን አንድ ነገር ነው የገባኝ፣ ችግሩ ምን እንደሆነ ታውቃለህ? የዚህ ሁሉ መንስኤ ኃጢአት ነው። እና እነዚህ ነገሮች ሁሉ የሚያመጣው ኃጢአት ነው።
አዎ፣ ኃጢአት፣ ስለ ኃጢአት መጽሐፍ ቅዱስ የእግዚአብሔር ቃል የሚናገረው ብዙ ነገር አለው። ስለዚህ ያንን ነው ማወቅ ያለብን። በእግዚአብሔር ቃል ውስጥ የተጠቀሰውን ነገር ማየት አለብን ማለት ነው። ምክንያቱም የእግዚአብሔር ቃል ስለተናገረ ይህንን ነው መስማት ማድመጥ ያለብን። መጽሐፍ ቅዱስ የእግዚአብሔር ቃል እንዴት ኃጢአት ወደዚህ ዓለም ውስጥ እንደገባ ያብራራበት ብቸኛው ምንጭ ነው።
መጽሐፍ ቅዱስ ስለ ኃጢአት ምን እንደሚል ማወቅ በጣም ያስፈልገናል። እኔም አሁን የማስበው መጽሐፍ ቅዱሴን ስለ ኃጢአት ምን እንደሚል ማወቅ እንዳለብኝ ነው የገባኝ።
እሺ፣ ቅድሚያ የሚሰጠውን ነገር ቅድሚያ እንስጥና ኃጢአት ማለት ምን ማለት ነው?
ስለ ኃጢአት መዝገበ ቃላት የሚለውን ምን እንደሚል ማወቅ ትፈልጋለህ? ኃጢአት የስነ ምግባር ሕግን ወይም የእግዚአብሔርን ሕግ ማፍረስ ወይም መጣስ ነው ይለዋል።
ስለዚህ ኃጢአት ማለት የእግዚአብሔርን ሕግ መጣስ፣ ከእግዚአብሔር መለየት፣ የእግዚአብሔርን ነገር መርሳት ማለት ነው ማለት ነው።
አዎ፣ እኔ የበለጠ የሚገርመኝ ነገር ቢኖር ሰዎች ኃጢአትን ኃጢአት የሚያደርገው ሌላውን ሰው ስንጎዳ ብቻ ነው ብለው ያስባሉ።
አዎ፣ እኔ የሚያሳዝነኝ አንድ ትልቁ ነገር ይሄ ኃጢአት የሚባለውን ነገር እግዚአብሔርን የሚያውቁ ሰዎች፣ እግዚአብሔርን የማያውቁ ሰዎች ሲያደርጉት ማየቴ በጣም ያሳዝነኛል።
ኢሳይያስ ምዕራፍ 53 ቁጥር 6 የሚለው ኃጢአት እያንዳንዱ ወደ ገዛ መንገዱ ማዘንበል ነው ይለዋል። አንደኛ ዮሐንስ ምዕራፍ 3 ቁጥር 4 ደግሞ እንዲህ ይላል፣ ኃጢአትን የሚያደርግ ሁሉ አመፃን ደግሞ ያደርጋል፣ ኃጢአት ደግሞ አመፅ ነው ይላል። ያዕቆብ ላይ ደግሞ ስለ ኃጢአት ሲናገር እንደዚህ ይላል፣ መልካም ማድረግን እያወቅን አለማድረግ ያ በራሱ ኃጢአት ነው ይላል። በጣም ልቤን የሚነካኝ ግን የመጨረሻው ዮሐንስ 16:9 ላይ ስለ ኃጢአት በእኔ ስለማያምኑ ነው። ያ ማለት በክርስቶስ አለማመን ማለት በራሱ ኃጢአት ነው ማለት ነው።
አሁን ሉቺያ፣ ስለ እግዚአብሔር ቃል ወይም ደግሞ ስለ ኃጢአት መጽሐፍ ቅዱስ የሚናገረው ብዙ ነገር አለ። ኃጢአት ማለት ምልክትን መሳት፣ ከእግዚአብሔር ሐሳብ መውጣት፣ የእግዚአብሔርን ነገር አለማድረግ፣ ለእግዚአብሔር ሐሳብ ደግሞ አለመገዛት ነው።
እውነት ነው። በዚህ ምክንያት የእግዚአብሔር ቃል ነው መመዘኛ ሊሆን የሚገባው በትክክል። ለዚህም ነው በሮሜ ምዕራፍ 3 ቁጥር 23 ላይ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል ይላል። ከበደ፣ ለምንድን ነው ታዲያ እኛ ፍጹማን መሆን የሚያቅተን? ለምንድን ነው ኃጢአትን የምንሰራው?
አዎ፣ እኔ እንደማስበው መጽሐፍ ቅዱስ እግዚአብሔርም ቃል ደግሞ እንደሚናገረው እያንዳንዳችን በኃጢአት የተጸነስን ስለሆንን ነው። የእግዚአብሔር ቃል የሚለውን እስቲ ላንብበው። መጽሐፍ ቅዱስ መቼ ኃጢአት በመጀመሪያ እንደተጀመረ ሲናገር በሰማይ እንደሆነና ያም በሉሲፈር እንደነበረ አስረግጦ ይናገራል። የእርሱ ኃጢአት ትዕቢት እንደነበረና እግዚአብሔር መሆንን እንደፈለገ መጽሐፍ ቅዱስ ይነግረናል። ስለዚህ ጉዳይ በኢሳይያስ መጽሐፍ እናነባለን። ኢሳይያስ ምዕራፍ 14 ከቁጥር 12 ጀምሮ እስከ 14፣ እንደገናም በሌላ ክፍል እናነባለን። በትንቢተ ሕዝቅኤል ምዕራፍ 28 ቁጥር 15 ጀምሮ እስከ 17 ባለው ቃሉን ላንበው። በዚህን ምክንያት ነው እግዚአብሔር አምላክ ሉሲፈርን ከሰማይ የወረወረው። ከዚያም በኋላ ከእግዚአብሔር አምላክ ጋር እስካሁን ድረስ በጠላትነት ቆመ። እናም የቃሉ ትርጉም ዲያብሎስ ማለት ባላጋራ ማለት ነው ይላል።
እንደገና ደግሞ በዘፍጥረት ምዕራፍ 3 ላይ፣ ይቅርታ፣ ስለ አዳም እና ስለ ሔዋን በሰፊው እንማራለን።
ዲያብሎስ እነዚህን የመጀመሪያዎቹን የህብረተሰብ አካል የሆኑትን ለመፈተን ኃጢአትን በማድረግ እግዚአብሔርን እንዳይታዘዙ አደረጋቸው። ከዚህም የተነሳ ነው እኛ ሁሌም በኃጢአት ውስጥ የምንወድቀው።
አዎ፣ ልክ መጽሐፍ ቅዱስ የእግዚአብሔር ቃል እንደሚናገረው ስለዚህም ምክንያት ነው ከመጀመሪያው ቤተሰብ ጀምሮ ከትውልድ ወደ ትውልድ ሲተላለፍ የቆየው ኃጢአት ዛሬም እንኳን ሳይቀር በልባችን ውስጥ ይኖራል።
ከዚህም ባሻገር ኃጢአት አንድ ትልቅ ነገርን አድርጓል። ያም በትውልድ መካከል ትልቅ መራራቅን አድርጓል። ይህም ሰዎችን ከእግዚአብሔር ጋር አራርቋል።
አዎ፣ ኃጢአት በሰይጣን ምክንያት ወደ ዓለም ገባ። ሰዎችም ደግሞ የሰይጣንን ሐሳብ ተከተሉ። እርሱንም ደግሞ አመፁን፣ እርኩሰቱን፣ እግዚአብሔር የለሽን ነገር ማድረግ ቀጠሉበት።
ይህንን ሁሉ ጊዜ እንድናስታውስ እፈልጋለሁ። እግዚአብሔር ቅዱስ ነው። እግዚአብሔር ኃጢአትን አይሰራም፣ ኃጢአትን አያደርግም። አዳምና ሔዋን የፈጸሙትን ኃጢአት ቢሆን አልፈቀደላቸውም፣ ደግሞም አይፈቅድም።
ስለዚህ ኃጢአትን ስናደርግ ጻድቅ እና ቅዱስ የሆነው እግዚአብሔር ያዝናል ማለትን እንዳንረሳ እፈልጋለሁ።
በእርግጥ ነው ኃጢአትን ስናደርግ እግዚአብሔር ያዝናል። ኃጢአት እግዚአብሔር የፈጠራቸው ሰዎች ከእርሱ ጋር ካለው ግንኙነት እንዲገለሉ አስገደዳቸው። ማለት ከገነት አባረራቸው። ኃጢአት መስራታቸውን ቀጠሉ። በዘፍጥረት ምዕራፍ 6 ከ5 እስከ 6 እንደዚህ ይላል። እግዚአብሔር የሰውን ክፋት በምድር ላይ እንደበዛ የልቡ ሐሳብ ምኞቱም ሁልጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔርም ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ ይላል።
ስለዚህ የእግዚአብሔር ፍርድ ወይም ደግሞ የእግዚአብሔር በእኛ ላይ የሚያመጣው ነገር ምንድን ነው ብለን ስናስብ ሞት ነው ማለት ነው። የኃጢአት ውጤት ሞት ነው ማለት ነው።
የሚያስደንቅ ነገር ነው። እግዚአብሔር ቅዱስ ነው። እናም እርሱ ያደረገው ነገር ሰዎች ከእርሱ ጋር ወደ ግንኙነት እንዲመለሱ ቅድሚያውን እርሱ ራሱ ወሰደ። ስለዚህም አዳምና ሔዋን ኃጢአት በሰሩ ጊዜ እግዚአብሔር ከኋላቸው እየሮጠ እናንተ በኃጢአት የወደቃችሁ እያለ አላስጨነቃቸውም። ነገር ግን እርሱ ያደረገው እርሱ ራሱ ከእርሱ ጋር ወዳለው ህብረት ለመመለስ ቅድሚያውን ወሰደ። ይህ በመጽሐፍ ቅዱስ ውስጥ ያለውን ጥቅስ ያስታውሰኛል። ሉቃስ 19:10 የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና ይላል።
እኛ መገንዘብ ያለብን ወይም ደግሞ ማድረግ ያለብን ምክንያት ምንድን ነው ብለን መጠየቅ ያለብን አንድ ነገር ነው። እግዚአብሔር አዳኝን ለምን ላከ? ይህን ሊያደርግስ ደግሞ ለምን ወደደ?
ታዲያ ኃጢአት በሰዎች ላይ የሚያደርሰው ተጽዕኖ ምንድን ነው?
እንደ እውነቱ ከሆነ ሰይጣን የማንኛውም የመልካም ነገር ወይም ደግሞ የጥሩ ነገር አጓዳኝ ወይም ደግሞ እንዳይሆን የሚፈልግ እንደሆነ እናውቃለን። ስለዚህ ኃጢአትን በማድረግ ወይም ኃጢአትን ወደ ዓለም በማምጣት የእኛን ከእግዚአብሔር ጋር ያለንን ግንኙነት ለማበላሸት ፈለገ።
ይህ እንግዲህ የአዳምና የሔዋን እግዚአብሔርን የአለመታዘዛቸው ውጤት ነው ማለት ነው። የመጀመሪያው ውጤት ነው ማለት ነው።
አዎ፣ እግዚአብሔርን ያለመታዘዛቸው ምክንያት ነው አዳምና ሔዋን። ታዲያ እግዚአብሔር እነርሱን ለመፈለግ ወደ ህብረቱ ለመመለስ ደግሞ እግዚአብሔር ሌላ ነገርን አደረገ።
ዘፍጥረት ምዕራፍ 3 10፣ 12፣ 13 ያሉትን ቁጥሮች ስንመለከት በእርግጥ አዳምና ሔዋን ኃጢአት እንዴት አድርጎ ተጽዕኖ እንዳደረገባቸው እንመልከት። በመጀመሪያ ፍርሃት ወደቀባቸው። ራሳቸውን በራሳቸው ማጽደቅ ጀመሩ። የዚህ ሁሉ ውጤት ድካምና ሐዘንን መለማመድ ተያያዙት።
ስለዚህ የኃጢአት እውነት ከትውልድ ወደ ትውልድ ተሸጋገረ። ከአዳም ወደ ልጃቸው ወደ ቃየን ተሸጋገረ። ከቃየን ደግሞ ወደ እኛ መጣ። ስለዚህ ኃጢአት ከአንዱ ትውልድ ወደ ሌላው ትውልድ ይሸጋገራል ማለት ነው።
ያ ደግሞ ሁለተኛውን ውጤት ስንመለከት ያ ሞት ነው። ሮሜ ምዕራፍ 5 ቁጥር 12 እንደዚህ ይላል፣ ስለዚህ ምክንያት ኃጢአት በአንድ ሰው ወደ ዓለም ገባ፣ በኃጢአትም ሞት፣ እንደዚሁም ሁሉ ኃጢአት ስላደረጉ ሞት ለሰው ሁሉ ደረሰ።
ሞት እንግዲህ ማለት ወደዚህ ወደ ዓለም የገባው ከኃጢአት ምክንያት የመጣው ነገር ነው። ከዚህም የተነሳ አንድ ቀን ሁላችንም እንሞታለን፣ ሞት ወደኛ መጥቷልና።
ይህ ደግሞ በመጽሐፍ ቅዱስ እንደሚናገረው ከሞት በኋላ የእግዚአብሔር ፍርድ ይጠብቀናል። ስለዚህ ዕብራውያን ምዕራፍ 9 ቁጥር 27 ላይ እንደዚህ ይላል፣ ለሰዎች አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ይላል። እንግዲህ በተጨማሪ መጽሐፍ ቅዱስ ስለ ሁለተኛ ሞት ሲናገር እንዲህ ይላል ማለት ነው። በራእይ 20 ቁጥር 14 ላይ ሁለተኛ ሞት ዘላለማዊ ሞት እንደሆነና ከእግዚአብሔር መለየትና በእሳት ባህር ውስጥ መሰቃየት ነው ይለዋል።
አሁን ስለ ኃጢአት እንግዲህ ስንነጋገር መነጋገር ያለብን ስለ እኛ ጉዳይ ብቻ ሳይሆን በህብረተሰቡ ስለሚፈጠረው ጭቅጭቅ ወይም አወዛጋቢ የሆኑ ነገሮችም መነጋገር ይገባናል ማለት ነው።
ትክክል ነው። ኃጢአት በህብረተሰቡ ዘንድ በጣም ተስፋፍቷል።
አዎ፣ በህብረተሰቡ ዘንድ የሞራል ዝቅተኝነት፣ እርኩሰት፣ ኃጢአት፣ ያለመተማመን ብዙ ነገሮች በህብረተሰብ ውስጥ ከኃጢአት የተነሳ ገብቷል።
እንዲሁም ይህ በእኛ በገጸ ባህሪያችን ላይ ተጽዕኖ ይፈጥራል ማለት ነው።
አዎ፣ የእግዚአብሔር ቃል እንደሚናገረው ክርስቶስ ኢየሱስም እንደተናገረው ከሆነ ኃጢአት ሙሉ አካላችንን ወይም ደግሞ ልባችንንም አእምሯችንንም እንዲሁም ፈቃዳችንን ሁሉ እንደሚገዛ እንደሚጠቀምበት ጌታ ኢየሱስ ክርስቶስ ግልጽ ባለ መንገድ ተናግሮታል።
በመጽሐፍ ቅዱስ ውስጥ በየትኛው ስፍራ ስለዚህ ጉዳይ እንደሚናገር ትዝ ይልሃል?
በደንብ። በማቴዎስ ወንጌል ምዕራፍ 15 ቁጥር 18 ጀምሮ እስከ 19 ባለው ውስጥ ይህንን ጉዳይ ጌታ ኢየሱስ ክርስቶስ በሚገባ ተናግሮታል።
እንደዚህ ይላል ማቴዎስ 15 ከ18 እስከ 19፣ ከአፍ የሚወጣ ግን ከልብ ይወጣል፣ ሰውን የሚያረክሰው ያ ነው። ከልቡ ክፉ ሐሳብ፣ መግደል፣ ምንዝርነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና።
ይህን ጥቅስ እኔ በጣም ወደዋለሁ። ምክንያቱም የልብን ሐሳብ የሚናገር ጉዳይ ስለሆነ። አንዳንድ ጊዜ ሰዎች ሲናገሩ ምን ይላሉ? አንድን ነገር ማድረግ ከፈለክ የልብህን ሐሳብ ተከተል ይላሉ። መጽሐፍ ቅዱስ ግን በልባችን ውስጥ ስለሚወጡ ነገሮች ክፋት፣ ምቀኝነት ይናገራል እና የእግዚአብሔርን ቃል የምንከተል ከሆነ ልባችንን ሳይሆን የእግዚአብሔርን ሐሳብ የእግዚአብሔርን ቃል መከተል አለብን ማለት ነው።
እውነት ነው። ኤፌሶን ምዕራፍ 2 ቁጥር 1 ሳነብ እንደዚህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ። አዎ፣ በደልን በምንፈጽምበት ጊዜ ያ ማለት እግዚአብሔር ያልፈቀደልን ቦታ ውስጥ ገብተናል ማለት ነው። ደግሞም በእርሱ ላይ ኃጢአት ሰርተናል ማለት ነው። ይህም እኛም በመንፈሳዊ ረገድ ከእግዚአብሔር ለይቶናል ማለት ነው።
ልክ ነው። ከእግዚአብሔር ተለይተናል በሚለው ብቻ የሚያበቃ አይደለም። መጽሐፍ ቅዱስ የእግዚአብሔር ቃል እንደሚናገረው በሮሜ ምዕራፍ 5 ቁጥር 10 ላይ የእግዚአብሔር የራሱ ጠላቶች ሆነናል።
እውነት ነው። እኛ ትልቅ ግንብ ገንብተናል። ምክንያቱም እውነተኛውን አንድ አምላክ ረስተናል። እኛ ለራሳችን አምላክ ፈጠርን። ራሳችንን ለማዳን አቅም እንኳ የለን። ለኃጢአት ባሪያዎች ሆነናል።
እስቲ እስካሁን ድረስ የተነጋገርንባቸውን ነገሮች እንደው ጠቅለል ለማድረግ ልሞክርና ጥቂት ሐሳቦችን ልስጥ። አንደኛው ኃጢአት እንዴት ወደዚህ ዓለም እንደመጣ፣ እንዴት በእግዚአብሔርና በሰዎች መካከል ያለውን ግንኙነት እንዴት እንዳሻከረው፣ ኃጢአት በሰዎች ላይ ያስከተለውን ተጽዕኖ፣ በአዳኛችን በጌታ በኢየሱስ ክርስቶስ ላይ ምን አይነት ተጽዕኖ እንዳሳደረበት ነበር እስካሁን ድረስ እንኳን የተነጋገርነው።
አዎ፣ በመጀመሪያ ይህንን መገንዘብ ያስፈልጋል። ጌታ ኢየሱስ ክርስቶስ በፍጹም ኃጢአትን አልሰራም። እርሱ አምላክ ነው። እርሱ ኃጢአተኞችን ለማዳን የመጣ ቅዱስ የእግዚአብሔር ልጅ ነው።
አሁን መጽሐፍ ቅዱስ ስለዚህ ጉዳይ በግልጽ የሚናገረው ነገር አለ። ማለትም ስለ ጌታ ስለ ኢየሱስ ክርስቶስ። ለምሳሌ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ ጳውሎስ ሲናገር ምንም ኃጢአት ያልሰራ ይለዋል። እንደገና ደግሞ በአንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ ዮሐንስ ሲናገር በእርሱ ኃጢአት የሌለ ብሎ ይናገራል። ከዚያም ደግሞ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ሲናገር ምንም አይነት ኃጢአትን ያልሰራ ብሎ ስለ ጌታ ስለ ኢየሱስ ክርስቶስ እነዚህ ሶስት ጸሐፊዎች ተናግረዋል።
ያ ልክ ነው። ኢየሱስ የመጣው ከኃጢአታችን ሊያድነን ነው።
አዎ፣ እርሱ የእኛ ብቸኛ ምትክ ሆነ። ብቸኛ ምትክ ሆነና እያንዳንዳችንን ከኃጢአታችን አዳነን።
በኢሳይያስ 53 ቁጥር 6 ላይ እንደዚህ ይላል፣ ጌታ እግዚአብሔር የሁላችንን ኃጢአት በእርሱ ላይ አደረገው።
አዎን፣ እርሱ እግዚአብሔር የእያንዳንዳችንን ኃጢአት በእርሱ ላይ አደረገ። ለዚህም ነው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ የእግዚአብሔር ቃል ሲናገር እንዲህ ይላል፣ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ይላል።
Wow! እስቲ ልድገመው እኔም። እርሱ ስለ ኃጢአታችን ተሰቃየ፣ ክርስቶስ ደግሞ ወደ እግዚአብሔር እንዲያቀርበን እርሱ ጻድቅ ሆኖ ስለ አመፀኞች አንድ ጊዜ በኃጢአት ምክንያት ሞቷልና በስጋ ሞት በመንፈስ ግን ሕያው ሆነ።
አዎ፣ ጌታ ኢየሱስ ክርስቶስ ለኃጢአታችን ዕዳን ለመክፈል ብሎ ሞቶ የቀረ አምላክ አይደለም፣ ግን በትንሣኤ ተነሳ።
በዚህ ዓለም ውስጥ ይህን ያህል ኃጢአት ቢኖርም አሁንም ቢሆን ተስፋ አለ።
እውነት ነው። በእግዚአብሔር ሁል ጊዜ ተስፋ አለ።
አሜን። እጅግ ያስገርማል። እስቲ እስካሁን የተማርነውን ጠቅለል አድርገው። የመጀመሪያው እንግዲህ የኃጢአት ችግር የሚለውን ያየነው። ኃጢአት ምንድን ነው? ኃጢአት እንዴት ወደ ዓለም ገባ? ኃጢአት እንዴት በቅዱሱ በእግዚአብሔር ላይ ተጽዕኖ እንዳመጣ፣ ኃጢአት የሰዎችን ልጆች እንዴት ተጽዕኖ እንደፈጠረባቸውና አዳኙ ኃጢአትን እንዴት እንደተጋፈጠው ነው ያየነው።
እውነት ነው። እንግዲህ እንደተማርነው የእግዚአብሔር ቃል እስቲ ለዚህ ዓለም እንድንጸልይ ያስፈልጋልና እንጸልይ እስቲ። የሰራዊት ጌታ እግዚአብሔር ለእያንዳንዳችን ክርስቶስ ኢየሱስ ያደረገውን ነገር እንድናስተውል እርዳን።
አሜን።
ከኃጢአትም ደግሞ እንድንመለስ እርዳን። የልጅህን የኢየሱስ ክርስቶስን ዋጋ እንድናከብር እርዳን። በኢየሱስ ክርስቶስ ስም አሜን።
አሜን።